ውሾች አበባዬን ነቃቅለው ነቃቅለው እንደ ወዲያ እንዴት ያለች አትክልቴን ነው እንዲያው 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 ቆይ ይሄ ደግነቱ ስሩን አልበጠሱትም። ኧረ ዲያት እይ እንዴት እንዴት አድርገው ነው ያደቀቁት ልጄ። ረዲያ እንዴት ያለ ጉድ ነው! አትክልት ወዶ እንስሳ ወዶ የማይሆን ነገር ነው እናንተዬ። አንተ እሲ ጌታ አባህና አትክልት ጠቅላላ ቀጥፈ ስራ አባ ብላ። ቆይ አንተ መናጢ፣ እኔ ቆፍራለሁ እናንተ ትሰብራላችሁ። ግድ የለም። እስቲ እንዲወጣ በል አንተ ደግሞ እንዲህ እንድትሆን ነው የተፈለግከው። እስቲ እንዲያ እንዲያ ሁን አንተ ሬት ሬት ለምኑም ለምኑም ጥሩ ነው ብዬ ከጫካ አምጥቼ ብተክለ አንተ ኧረ ዲያቴ ና እስቲ ውጣ። እኔ ይታይሻል። አይ ቆይ እዚህ ውስጥ ሆነ እንዲህ እንዲህም እንዲህም እየተባለ ካልሆነ ቀኑም አልገፋል እኮ እናንተ። እሰይ ዳማከሴም ደህና ይዛል። እኔ ይታይሻል ዳማከሴ በድፍን ዓለም ያለው ነገር ይታየኛል። አያለሁ፣ እናገራለሁ። ማህበረሰቡ ዝም ቢል እኔ ዝም አልልም። ለዚህ ነው ልማታዊ ታዛቢ የተባልኩት። ለዚህ ነው። ይታይሻል ዳማከሴ እንደ ማህበረሰቡ ዝም አትልም። አያለሁ፣ እናገራለሁ። አዎ አዎ፣ ዳማከሴ እቆርጣለሁ፣ በሳማ ሾጥ አረጋለሁ፣ በዳማከሴ ጸጥ አረጋለሁ። ኬሚካል የሚባል ነገር የለም። ሁሉም ነገር ጨዋታው በጨዋት ነው። አዎ ቅጣቱም መድኃኒቱም በቅጠል፣ ሳይቃጠል በቅጠል የተባለውን ነገር ዘነጋችሁት? ታዲያ ሁሉ ነገር በቅጠል። የቅጠል ጥቅሙ ቀላል እንዳይመስላችሁ። እኔ ልሙትላችሁ፣ የአዳምና ሔዋንስ ቢሆን የመጀመሪያ ልብሳቸው ገበና ሸፋኛቸው ምን ነበር? ቅጠልም አይደል? ሳማም አልምቻለሁ፣ ዳማከሴም አልምቻለሁ። እንግዲህ መድኃኒቱም ሾጥ ማድረጊያው ምንድን ነው? ቅጠል እጽዋት ነው። እኔ ልሙት፣ እንዲያ ነው ነገሩ። እቤት ቁጭ ብዬ ዓለምን አክማለሁ። እኔ ልሙትላችሁ። እስቲ ዲያ ዝም በል አንተ ደግሞ እንዲሁ አትጮህብኝ። የለኝ ነው የምለውጠው የለም አልኩ። ይኸውላችሁ እንግዲህ የሬዲያ ሰው በር ላይ መጥቶ መቼም መለፍለፍ ልማድ ነው። እናላችሁ የተባበሩት መንግስት በደብዳቤ ከጠየቀኝናች አበሉን በፓውንድ ካደረገልኝ እንኳን ለሀገር ለዓለምም አላንስ። እኔ ልሙት፣ እኔ ልሙት፣ ይታይሻል ትሙት። እኔ እኮ የዶላር እንዲሁ የተዋለደኝ የተዛመደኝ ዘመዴ እኮ ነው የሚመስለኝ። እኔ እንደው የእኛን ሀገር ስጠልቼዋለሁ። እንዲሁ ምንም አልገዛ ብሏል እኮ ሸርተት እያለ አስቸገረን። አሁን በ100 ብር ምን ይገዛል? እና ይፈረድብኛል። ዶላርን ብዛመድ እንዲያው ትስቁብኝ ያላችሁ አልኳ። መዛመድ መብቴ፣ ከፈለኩት መጠጋት መጠጋጋት መብቴ። አሹ እኔ በቃ መብቴ።
ዳሩ ለነገሩ ከኛ ሰው ይልቅ የፈረንጁንና የነጩን ነገር እናምናለን። ልሙትላችሁ፣ አሁን ከሐኪም አበበች ይልቅ ወይ ከሐኪም ጀማነሽ ይልቅ የነጩ ዶክተር ጀማል ማን ነው ዶክተር ጀምስ ዶክተር ምናምን የሚባለውን አናምንም። ከሀገራችን ሐኪም ከሐኪም ትትና ነጯን ዶክተር ቲናን አናምንም። ለነጭ የተገዛል አሚን ይልክ እንዲህም አልነበር ድካም። አያቶቻችን አባቶቻችን ዋጋ የከፈሉት ይሄ ግዞት እንዳይመጣ ነበር። ትውልዱ ግን የነጭ ተገዥ ሊሆን ረዲያ ኧረ እኔስ ደከመኝ እናቴ። የተደረኩት ደግሞ የነገሬን ኧረ አለ ኧረ ወይ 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 እንደው ወገብ እኮ ከንቱ ሆነ እናንተ። አሁን እችን ሰራው ብለህ አሁንማ ኮሮና መጣና እጅ ማመን ቀረ። ስንት የሰራ ስንት አብሮ የኖረ እጅ ለራስ አጥፊ ሆነ። ቫይረሱንም ማይሰሱንም ገሰሱንም እየሰበሰበ ለራስ አልተኛለ። እድሜ ለኮሮና ይኸው አልኮል ይዘን እንዞራለን። እርግጥ ድሮንም አልኮል አትጠጡ እንጂ አልኮል አትያዙ ወይ አትቀቡ አልተባለም። አይ እጃችን ወዲህም መብያችን ወዲህም ደግሞ መጥፊያችን ወደ አረፍከው። እኔ ልሙት አልኮሉን ሲልስ እየዋለ እኮ እጃችንም ጢምብራው ዞረ። የሰከረ እኮ ይታይሻል። ትሙት እንደ እኔ ልሙት እንደ ጢምብራው ዞረ እኮ። ስንትሽ ነሽ ሞባይል ከእጅሽ እየወደቀ የመሬቱ ሲሳይ የሆነ ስንቶቻችሁ ናችሁ እንዴ? ምነው አያዩኝም ብላችሁ ነው እንዴ? ቤት ቀና ቀይ ተማታብሽ፣ የበርሽ ቁልፍ ቀዳዳ ጠፍቶብሽስ እንዴ እጅ ስንት የተንቀጠቀጠ እንዴ? ጭራሽ እኮ እጅ ማብላቱን ትቶ አፍ ጠፍቶ እንዴ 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 ይሆንም ይሆናል እኮ እንዴ። ሲሰከር የማይኮን ነገር ምን አለ እንዴ? አፍ ሲሰክር ምላስ ከዘባረቀ እጅ ሲሰክርስ ምን ሊዘባርቅ ነው እንዴ? መለቅለቅ ነዋ። ማን ያውቃል? እጅ አመል ያለበት ስንቱ ሌባ ነው እጅ የሰከረ ብሎ ሰው ኪስ ውስጥ የሚገባ ይኖር ይሆናል። ማን ያውቃል?
ሀና ዮሐንስ ጎጅዬ በሚለው በራሴ ቲዩብ ያገኙኛል። Subscribe ያድርጉ።
ምን ጌዴ እኔ ራሴ ስንት ስኒ ፈጅቻለሁ። እዲያ ረፍ አንተ ምነው ይታይሻል? ምነው ደርሶ ይንገታገትብኛል። በዚህ አይነትማ ጀበና ልትፈጠፍጠው ነው። ስንት ዓመት ያጠጣኝን ጀበና ነው ወይስ ለዚህ ብዬ ደግሞ በቃጫ ከጀበና ጋር ልሰር? እንዴት ያለ ነገር ነው ጎበዝ። ወደው አይስቋሉ። እንዴት አይነት ነገር ነው? አሁን ረከቦቴን ሳልድ የእጄን ስካር በውሃ ላብርድ። እንዴት ያለ ነገር ነው ጎበዝ። ያ አንተ ሂድ ብዬ አንተ ቡናዬን አትረብሽ። ጠገብካ እናንተ ኮረና የለ ምን የለ ላይ ላይ ጨፍርብኝ እንጂ አጥንትህን እየጋጥክ። አንዳንዴስ እናንተን ባረገኝ ብዬ እመኛለሁ። እንደ ልባችሁ ስትሆን እንደው ሲያዩ ንጹህ ትመስላለህ፣ አድፍጠው ግን ሰው ይጥላል። እናንተ ንጹህ የሚመስል ነገር ለካ ንጹህ አይደለም። ሰሪውም እሱ መሰሪውም እሱ። ፈጣሪም ይህንን ተንኮልን አውቆ ነው አሻራ ያተመብህ እንጂማ አሁን ማን ይሙት እንዴ? ሌባ ዘርፎ ሲጠፋ እንዲሁ አሻራ ባይኖር ኖሮ እንዲሁ በምን ሊገኝ ነበረ? ልሙትላችሁ፣ ይሄንን ተንኮል አውቆ ነው ፈጣሪም እዚህ እጅ ላይ አሻራውን ያተመ።
አሁን እንዲያውስ እንዲያው ማን ይሙት፣ እንዲያው ይሄ እጅ እንዲያው ማን ይሙት ጉድፍ ያለበት ይመስላል ይመስላል። ይታይሻል ጉድ በይ። ሰው የገዛ እጁ መጠርጠር ጀመረልሻ፣ መተማመኑ ጠፋልሻ። እንዴት ነበር ያለው? ሰሞኑን ደግሞ የሰማሁት ሙዚቃ ሿ ሿ ሿ ፍትግ ሿ ሿ እጄን አላምን አለ። እንደው ዘፈኑን ውስጥ እንደው ይትየል ታዩ ዘፈኑት፣ እነሱ ዘፈኑት። እጄን አላምን ሿ ፍትግ እጄን አላምን አለ ዘፋኙ። ምን ያርገው? መተማመን ሲጠፋ ምን ያርገው? ምን ያርጉት? ለነገሩ ምን ይገርማል? እጅ ያለማል፣ እጅ ያወድማል። ስራ በሱ፣ ሴራ በሱ፣ ሙስና በሱ፣ ኮረና በሱ። ምን ይገርማል? ምን ይገርማል? በዚህ ይሰጣል፣ በዚህ ይቀማል፣ በዚህ ያቅፋል፣ በዚህ ይቀስፋል። አሁን በአንድ ቢረጋ ምን አለበት ታዲያ? እጅ ምንድን ነው? ወዳጅም ነው አጥፊም ነው። ድሮ ድሮ እኮ እንዲያው ተረቱ የሚለው በለፈለፉ በአፍ ይጠፉ ይባል ነበር። መቼም ታሪካችንን በምሳሌ አነጋገርና በተረት ቀስመን ያስቀመጥ ነው። አሁን በዘመነ ኮሮና እንዲሁ ማን ይሙትና እንዲሁ ወደፊት እንዲሁ ነን ነበር ብለን እንዲሁ በየትኛው ተረታችን ይሆን እንዲሁ ለትውልድ የምናስቀምጠው? እናንተው ነው ወይስ በተጨባበጡ በተጠያየቁ በተገናኙ አለቁ ብለን በተረት ልናስቀምጥ? እንዲሁ ግራ የገባው ዘመን ወደ አይስቁ። እንግዲህ ወዴት ይደረሳል? እንዲህ ወዴት ይጣላል? እንዲህ ቆርጦ አይጥሉት። እንዲሁ አደራህን፣ እንዲያው ፈጣሪ ሆይ እንዲሁ አደራህን፣ እንዲያው ከገዛ እጄ ጠብቀኝ፣ እንዲያው ጠብቀኝ፣ እንዲያው አውጣ፣ እንዲያው ጠብቀኝ፣ ከኮረና ተሻርኮ እንዳይሸረክተኝ ከገዛ እጄ ጠብቀኝ። ኧረ የራሱ ጉዳይ የሚፈልግ እንዲያው ስኒውን ይፍጀው እንጂ ከዚህም አይበልጥ። ያው አጠጣ አረግበት እንዴት ያለ ነገር ነው። ምነው ይታይሻል። ድሮ ድሮ ይሄ ምንድን ነው የሚባሉት? የአውሮፓ ህብረት ምንድን ነው ምንድን ነው የሚባሉት አገር ላይ ነበር ማዕቀብ ሲጣል እኔ ይታይሻል የማውቀው። በሬዲዮንም በቴሌቪዥን አሁን የምሰማው እሱን ነው። አሁን አሁን እኮ በገዛ እጅ ላይ ማዕቀብ ጣለ። ልሙትላችሁ ቢጨንቀው አትጨባበጡ አትነካኩ አለና አረፈው እኮ። እንዴት እንሁን ነው? አይ ኮረና ኮረንቲ እህል በሌለበት እጅ ሲያስታጥብልኝ ይውላል። እኔ ልሙትላችሁ። እንዲሁ አንዳንዴ እኮ ከተማ ስወጣ እንዲሁ ሁሉም እዛም እዚህም እዛም እዛም እጅ ሲታጠብ እንዲሁ በየቦታው ድግሱ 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 እንዲሁ የሞላልን እኮ ነው የምንመስለው። ወዶ አይስቁ። እንዲሁ በየቤቱ በር ላይ ይሄ ሳሙናውና እንዲሁ በባሊ ውሃ ተሞልቶ ሲቀመጥ እንዲሁ ድግስ ያለ ነው የሚመስለው። ድሮ በደጉ ጊዜ እኮ እንኳን ምግብ በሌለበት ልንታጠብ ከበላም በኋላም የምንታጠበው እንዲያው ለስንት አንድ ነበር። ጀርም ያለው ጀርም ነው እያል በላ ነው፣ ተጎራረስ ነው፣ አጎረስ ነው፣ ጎረስ ነው። አይ እጃችን ለነገሩ እሱ ሲፈልግ ይመጸውታል፣ ሲፈልግም ይሰርቃል። ድሮ ድሮ ወዳጅ ሲከዳ እንኳን እጄ እንደበላ በእጄ እንደበላ እጄ ጣልህ ይባል ነበር። አሁን እኮ ለራስም አልተኛ፣ እንኳን ጠላትን እጅ ላይ አምጥቶ ሊጥልና ለራስም እኮ አልተኛ። አሁን እንኳን ጠላትን ሊጥል ቀርቶ ለራስም እኮ አልተኛ። ለራስም ቢሆን እኮ አልተኛ። ይታይሻል ትሙት እንዲያው ግርም ብሎኝ እኮ ነው። በፊት በፊት የተባበሩት መንግስት ማዕቀብ የሚጥለው ሀገር ላይ ነበር። እከሌ ከጎረቤት ሀገር ጋር ተጣላች፣ እዚህኛው ሀገር ረብሻ አለ ብሎ ነበር ማዕቀቡን የሚጥለው። አሁን ቢጨንቀው ገዛ እጃችን ላይ ማዕቀቡን ጣለዋ። አይ ዘመን አትጨባበጡ አሉ እኮ። እኔ ልሙት ልሙትላችሁ፣ እኔ በናፍቆት በአምሮት ልሞትላችሁ። እንዲያው እምር ያለኝ ምን እንደሆነ ልንገራችሁ። ምን ንፍቅ እንዳለኝ ታውቃላችሁ? መጨባበጥ። ይሄን ኮረና የሚጨብጥ ይጨብጠውና እንዲያው ከዚች ሀገር ጠፋ የተባለ ማግስት ልሙትላችሁ፣ አበሻ ቀሚስ ለብሼ አረንጓዴ ቢጫ ቀየን እንዲህ አድርጌ አስፋልቱ ላይ ወጥቼ የሚያልፍ የሚያገድመውን ጨብጬ አቅፌ ጨብጬ ሞጭ ሙጬ ሞጭ ሙጬ ሞጭ ሙጬ ተወው ነበር። እኔ ልሙት ቡቲክ ላይ የቆመ እጁን የዘረጋ አሻንጉሊትም ቢሆን አልምርም ነበር። እንዲያው ፈጣሪ የዋህነቴን አይቶ ቢሰማኝ እንዲያውችን ጳጉሜ ቀኑም ሙሉ ከጠዋት ጀምሮ እስከ ማታ ድረስ በጨበጣ አሳልፍ ነበር። ታዲያ በጨበጣ ውጊያ አላልኩም፣ በጨበጣ ነው ያልኩ። እኔ ሰላም ወዳጅ እንጂ ጸብ አንዳጅ አይደለሁም። አዎ እናንተው የአንድን ነገር ጥቅም ለካም የሚያውቁት ሲያጡት ነው። ልሙትላችሁ፣ ሳይተቃቀፉ ሰላምታ እንጀራን በሹካ ከመብላት በምን ይለያያል? አይ ኮረና፣ አይ ኮረና ካልኪሆና አሁንማ እንዴ ምንድን ነው ይሄ? አፍንጫና ዓይን ለመንካት እኮ ሳሙናውን ማስፈቀድ የግድ ሆኗል። አይ ኮረና፣ አይ ኮረና ካልኪሆና ረቅረቅረቅ እናንተው ዘፈኑ አልሆን ሲለኝ እንዴት ነው ገጣሚ ልሆን ነው? አንዷን ስንኝ እኮ ሞከርኳ። አይ ይታይሻል፣ እንዴት ይሻልሻል እናንተ። የዘፈኑ ብቻ ሳይሆን ግጥሙንም ሞከርኩ ልበል። አይበርት እንዲሁ በስተርጅና ተገለጸልኝ። አይ ኮረና ካልኪውና እችንማ ጽፋታለሁ። እንዲህ አጋጣሚ የሚመጣውን እንዲሁ ጻፍ ጻፍ አድርጎ መያዝ መልካም ነው፣ መልካም ነው። እስኪ ሆና ይሁን እጅም ሲታጠብ በአልኮል ሲጸዳም ይቆይ። ግን እንዲያው ይሄ የጸዳው እጅ ኮረና ከጠፋ በኋላ ጸድቶ ይቀጥል ይሆን? እንደው ሳሙና፣ እንዲያው የሳሙና ኮረናን አጠፋ እንደሚባለው ሁሉ ሙስናንም ድራሽ አባቱን ባጠፋልኝ፣ ድራሽ አባቱን ባጠፋልኝ። አይሄ መጨባበጡ እንኳን ቢቀር እሱን ብንጠነቀቅ እንኳን የሙስናው እንኳን አልቀር። እንዴ እናውቃለን፣ የልሙት እናውቃለን። በእጅ ይመጣል ኮረና ይመጣል ሲባል ገንዘብ በፖስታ ታሽጎ የክብር አግኝቶ እንደ ሰርክ ካርድ በሱ መቀባበል ሆኗል። እኔ ይታይሻል፣ ይታየኛል። እዚህ ቁጭ ብዬ የማይታየኝ የለም። አዎ እንዴ ክብር አግኝቶ እንደ ሰርግ ካርድ ታሽጎ ይሰጥ ጀመረ። እንዴት ያለ ነገር! እኔ እኮ ይታይሻል ዳማከሴ ነኝ። እንደ ሳይንቲስትም ያደርገኛል። እዚህ ቁጭ ብዬ ይታየኛል። ሲመስለኝ ሲመስለኝ ሙስናም የተስፋፋው በመጨባበጥ ነው። አሹ